ላይ እናወጣና አንድ ክፍል አብረን እናነባለን። ማርቆስ ወንጌል ከምዕራፍ 4 ጀምሮ ምዕራፍ 4 ቁጥር 35 ጀምሮ አነበዋለሁ። ርዕሳችን ወደ ማዶ እንሻገር። አሜን። መሻገር አትፈልጉ? እሻገራለሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። ታውቃላችሁ ዓለም፣ ሰይጣን፣ እንደገና የሰው experience ሰውን አንድ አይነት ሰው ነው የሚያደርገው። እልፍ ያለ ኑሮ መኖር ስትጀምሩ፣ እልፍ ያለ ነገር ከእናንተ መውጣት ሲጀምር አይደለም ሰይጣን፣ አጠገባችሁ ያሉ ሰዎች ግራ ይጋባሉ። እኛ የምናውቀው እንደዚህ አይነት ሁኔታ አይደለም። እኛ የምናውቀው እንደዚህ አይነት ባህሪ አይደለም። አዲስ ነገር አመጣ ይላል። ግን በእግዚአብሔር ቃል ውስጥ ሄዳችሁ ስትመረምሩ ለብዙ ሰዎች መፍትሄ የሆኑ ሰዎች፣ ለብዙ ሰዎች መድኃኒት የሆኑ ሰዎች ከራሳቸው ልምምድ የወጡ፣ ከአስተዳደጋቸው የወጡ፣ እግዚአብሔር እንዳደረጋቸው የሚሆኑ ሰዎች ሰዎችን ግራ ቢያጋቡም የሰራዊት ጌታ እግዚአብሔርን ግራ አያጋቡም። ሁል ጊዜ ከሰማይ የመጣ ነገር ምድራዊውን ሰው ግራ እንዳጋባው ለሰው ብላችሁ የተገለጠላችሁን እውነት ከመኖር ወደኋላ እንዳትሉ። አሜን። አልገባችሁ? ሁል ጊዜ ሰው በመሻገር ህይወት ላይ እያለ፣ በመሄድ ህይወት ላይ እያለ ባህሪው ከሰዎች ጋር ይስማማል ብሎ ማሰብ ምስኪንነት ነው። በመለወጥ process ውስጥ ስትሄዱ በመጀመሪያ ግራ የሚጋባው የሩቅ ሰው ሳይሆን አጠገባችሁ ያለው ሰው። የእግዚአብሔርን ቃል በህይወታችሁ መለማመድ ስትጀምሩ፣ መኖር ስትጀምሩ የሩቁ ሰው አይደለም ግራ የምታጋቡት፣ አጠገባችሁ ያለውን ሰው፣ በጣም የቅርብ ነው የምትሉትን ሰው። ምክንያቱም ዘመናችንን ሙሉ ስንኖር የኖርነው የራሳችንን ህይወት ነው። የ culture ያመጣብንን፣ ቤተሰብ እንድንኖረው ያደረገንን። የእግዚአብሔር ቃል ግን ከልምምድ ያወጣል። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። ታውቃላችሁ በመጽሐፍ ቅዱስ ኢየሱስ ከደቀ መዛሙርቶች የሆነ እስራት፣ ቀንበር ምናምን አይደለም 3 ዓመት ተኩል ሙሉ ሲያሰለጥናቸው የከረመው ከልምምዳቸው ነፃ ሊያወጣቸው፣ ከልምምዳቸው በእነሱ ውስጥ የተቀበረ ይሄ ነው እውነት ብለው የያዙት ለአገልግሎታቸው የማይጠቅም፣ ኢየሱስ ከሰማይ ይዞት ለመጣው አጀንዳ የማይጠቅም ባህሪያቸውን ሊቀርጽ ነው 3 ዓመት ተኩል ሙሉ የደከመባቸው። ለሰው ልጅ እንዳይሻገር የሚያደርገው፣ እንዳይሄድ የሚያደርገው፣ ከእግዚአብሔር የተገለጠውን ሕይወት በሕይወቱ ተግባራዊ እንዳያደርግ የሚያደርገው ከሰይጣን ይልቅ ልምምዱ ነው። ብዙ ሰዎች በልምምዳቸው ታስረው በዚህ በእግዚአብሔር ቃል ልምምድ ውስጥ መግባት አቅቷቸዋል። ልምምዳችሁን ከሰበራችሁ፣ culture ን ከሰበራችሁ፣ የሰዎችን አመለካከት ከሰበራችሁ፣ እመኑ በእናንተ ሕይወት ውስጥ መንፈስ ቅዱስ ይሰራል። መንፈስ ቅዱስ ከሰዎች ሕይወት ልምምድ ጋር አይደለም የሚሰራው። መንፈስ ቅዱስ የራሱ የሆነ ልምምድ አለው፣ የራሱ የሆነ መንገድ አለው። አንዳንድ ጊዜ መንፈስ ቅዱስ አሰራር ከሰዎች ጋር አይገጥምም። አንዳንድ ጊዜ ከባልሽ ጋር አይገጥምም። አንዳንድ ጊዜ ከጎረቤት ጋር አይገጥምም። ለዚህ ነው ኢየሱስ እኮ እኔ ወደዚህ የመጣሁት ሰላምን ብቻ ላመጣ አይደለም፣ ከወንድም ጋር፣ ከእናት ጋር በቃ ብዙ ነገር ያልተወ ለእኔ ሊሆን አይገባም። ይኸውላችሁ ለእግዚአብሔር መሆን ስትጀምሩ በመጀመሪያ shake የሚያደርገው አጠገባችሁ ያለ ሰው ምንድን ነው? ምንድን ነው አዲስ ነገር፣ ያልተለመደ ነገር፣ መንፈስ ቅዱስ ስራ ተለምዶ የማያውቅ። ይሄንን ቃል ለመኖር ስትወስኑ ሰዎችን ግራ ብታጋቡ ከእናንተ ውስጥ የሚወጣው ነገር ለነዛው ግራ ለተጋቡ ሰዎች የሚጠቅም ነገር። ክርስትና ማለት ሰዎች የሆኑትን ኑሮ እየኖሩ መኖር ማለት አይደለም። ክርስትና ማለት የሆነ ቤተክርስቲያን ስርዓት ጥሩ ነው style ተከትሎ መኖር ማለት አይደለም። ክርስትና ማለት መጽሐፍ ቅዱስን በህይወት መለማመድ ማለት ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። እግዚአብሔር ወደዛ ሙላት ይውሰደን። ወደ ማዶ ትሻገራላችሁ። በመጀመሪያ በእናንተ ላይ ትንቢት እናገራለሁ። ካላችሁበት ሁኔታ፣ በምን ሁኔታ ውስጥ እንዳላችሁ አላውቅም። ምን አይነት ልምምድ ውስጥ እንዳላችሁ አላውቅም። የስንት ዓመት ልምምድ በእናንተ ላይ ሲሰራ እንደኖሩ አላውቅም። ነገር ግን ዛሬ የምትሰሙትን ቃል ልክ እንደ እግዚአብሔር ቃል መቀበል ስትጀምሩ ካላችሁበት እልፍ ማለት ትጀምራላችሁ። ክርስትና ማለት ባሉበት ቆሞ እየረገጡ መኖር ሳይሆን ክርስትና የማለፍ ህይወት ነው፣ የመሄድ ህይወት ነው፣ የሚቀጥል ህይወት ነው። የቆመ ክርስትና አደጋ ነው። ምክንያቱም እግዚአብሔር ቆሞ ስለማያውቅ፣ እግዚአብሔር ሁል ጊዜ በስራ ላይ ነው። አንድም ቀን እግዚአብሔር ስራ ያቆመበት ቀን የለም። ሙሉ ጊዜውን የሰጠው እኔና እናንተ መንገድ እያሳየ፣ መንፈስ ቅዱስ ከሁሉ ነው፣ መንገድ እያሳየ፣ አቅጣጫ እየጠቆመ፣ red light ላይ red light ነው እንዳታልፍ እያለ፣ አንዳንድ ጊዜ እያለፍን እየተጎዳን እንመለሳለን። Green light ደግሞ እለፍ ስንባል ዞረን ስንሄድ ከዛም ተጎድተን እንመለሳለን። እግዚአብሔር በዙፋኑ ላይ፣ መጽሐፍ ቅዱስ ሲናገር እስራኤልን የሚጠብቅ አይተኛም አያንቀላፋም ሲል፣ እግዚአብሔር አንዳንድ ሰው እግዚአብሔር ተቆጣጣሪ ፖሊስ የሚመስለው ሰው አለ። ሁሉ ጊዜ ስናጠፋ ብቻ ጓ ተመለስ። እግዚአብሔር መንገድ ጠቋሚ ነው። መንገድ ጠቋሚ ከሆነ ልጆቹ ደግሞ ይሄዳሉ። ክርስትና አይቆምም። ክርስትና ቀጣይነት የሚሄድ ክርስትና አያሰለችም። በእንቅስቃሴ ውስጥ ያለ ክርስትና አያሰለችም። ክርስትና ግን የሆነ ቦታ ላይ እንደ ሃይማኖት ሲቆም፣ ክርስትና ማለት ደህንነትን ተቀበል፣ ኢየሱስን ወደ ውስጤ አስገባው፣ ከዚህ ጀምሮ ክርስትና ጨርሻለሁ ብለን መቆም ሲጀምር አደገኛ ነው። የዛን ጊዜ ነው ለ church ም ችግር ፈጣሪዎች የምንሆነው፣ በህይወታችን ከፍታ ማናየው። መጽሐፍ ቅዱሳችንን እናንብበው፣ ወደ ማዶ እንሻገር። መጽሐፍ ቅዱስ ክፍሉ ሉቃስ ወንጌል ምዕራፍ 4 ቁጥር 35 ላይ በጌታ በኢየሱስ አነበዋለሁ። ማርቆስ ወንጌል፣ ይቅርታ፣ ማርቆስ ወንጌል ምዕራፍ 4 ቁጥር 35 በኢየሱስ ክርስቶስ ስም አነበዋለሁ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉም በታንኳይቱ ይገባ ነበር። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውትም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ንፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ንፋሱም ተወ፣ ታላቅም ጸጥታ ሆነ። ኢየሱስ ክርስቶስ ጌታ ነው። በዚች ምናልባት የ4 እና 3 ቁጥር ውስጥ ብዙ ነገር ነው። ክፍሏ ትንሽ ነች። ደቀ መዛሙርቶች በልዩ አገልግሎት ውስጥ ኢየሱስ በነበረ ጊዜ ብዙ ሕዝቦች ተከትለውት እሱን እያዳመጡ በነበረ ጊዜ ድንገት ኢየሱስ መሽቷል። የሚሄዱበት ደግሞ ቦታ ባህር ተሻግረው ነው የሚሄዱት። ባላሰቡት ሰዓት በዛ የሞቀ አገልግሎት መካከል ወደ ማዶ እንሻገር አላቸው። በማታ ወደ ማዶ እንሻገር። እውነት ነው፣ ያለንበት ቦታ ብንሆን ያመቻል፣ የሚስማማን ግን ኢየሱስ አልፈቀደም። ወደ ማዶ እንሻገር። ወደ ማዶ ሰዎች መሻገር ሲጀምሩ ኢየሱስ ወይም የእግዚአብሔር ቃል ወይም መንፈስ ቅዱስ ወደ ማዶ እንሂድ ሲላችሁ የሆነ የሚሰራ ስራ አለ። ባላችሁበት ቦታ ረክታችሁ አትቀመጡ። ብዙ ነገር ነው የሆነው። መሻገር ሲጀምሩ ታላቅ ማዕበል፣ ታላቅ ወጀብ፣ ታላቅ ነውጥ ተነሳ። የሚገርመው ነገር እንሻገር ያለው ጌታ ግን ተኝቶ ነበር። ደቀ መዛሙርቶች ግን በብዙ ነውጥ ውስጥ ነበሩ። በብዙ ፍርሃትና ጭንቀት ውስጥ ነበሩ። እንሻገር ያለው ተኝቶ፣ የሚሻገሩት ግን በስቃይ ውስጥ ነበሩ። ችግራቸው ታንኳይቱ ውስጥ መግባት ጀምሯል። የተነሳው ወጀብና ማዕበል ውሃ በታንኳይቱ መግባት ጀምሯል። ውሃ ደግሞ ታንኳይቱ ውስጥ ከገባ ትንሽ ቆይቶ ታንኳይቷ ትሰጥማለች። ሰጠመች ማለት ነገር አከተመ ማለት ነው። ውሃም እየገባ ኢየሱስ ተኝቷል። እነሱ ግን እየተናወጡ ነበር። ከዛ በኋላ ከተኛበት ሄደው አንቅተው ስንጠፋ ግድ አይልም? እንዴት ነው በዚህ ሰዓት የሚተኛበት ሰዓት ነው?
አይልም? ምንም ስለሱ ጥያቄ አላነሱም። ልንጠፋ ነው ልንጠፋ ነው አላሉት። ስለኛ ግድ አይልም ወይ ብለው አነቁት። ኢየሱስም ተነሳና ማዕበሉን ገሰጸው፣ ታላቅም ምን ሆነ ይላል? እስቲ ጮክ በሉ ነው። እስቲ ድገሙት። ምንም አይነት ነገር በሕይወታችሁ ይናወጥ። በዚች በአራት ቁጥር ውስጥ ብዙ የተደበላለቀ ነገር ነው የሆነው። ታላቅ ነውጥ፣ ታላቅ ማዕበል፣ ታላቅ መረበሽ፣ ታላቅ ፍርሃት፣ እንደገና ደግሞ ታላቅ ጸጥታ። አንዳንድ ጊዜ የሚነሱ ችግሮች ጸጥ የሚሉ አይመስሉም፣ የሚቆሙ አይመስሉም። ካልገደሉን የሚቆሙ አይመስሉም። ካላጠፉን የሚቆሙ አይመስሉም። ካልጨረሱን የሚቆሙ አይመስሉም። ግን ቃል እስኪወጣባቸው ጊዜ ድረስ፣ ቃል እስኪያወጣ ይሄንን ሁሉ control ማድረግ የሚችለው የጌታ ቃል እስኪወጣ ድረስ ችግራችሁ ሊደነፋ ይችላል። ችግራችሁ ልክ ታንኳይቱ ውስጥ ውሃው መግባት እንደጀመረ ችግራችሁ ጓዳ ድረስ እየመጣ ሊሆን ይችላል። በምን ሁኔታ ውስጥ እንዳላችሁ አላውቅም። በምን አይነት ነገር እንደምትናወጡ አላውቅም። በምን አይነት ግራ መጋባት ውስጥ እንዳላችሁ አላውቅም። ግን አንድ ነገር አውቃለሁ። ቃል ሲመጣ ችግራችሁ ጸጥ ይላል። በኢየሱስም ከችግራችሁ ነጻ ትወጣላችሁ። ብቻ ቃል ይምጣ፣ ብቻ ድምፅ ይውጣ። በድንገትም ታላቅ ጸጥታ ሆነ። እሱ አይደለም የሚገርመው፣ እሱ አይደለም የሚገርመው። ደቀ መዛሙርቶች ተጨንቀው ፈርተው የተኛውን ጌታ ከበስተኋላ አስነስተው ስንጠፋ ግድ አይልም በሚል በስጋት ውስጥ በተሞላ ድምፅ ካናገሩት በኋላ እሱ ደግሞ ብድግ አለና ማዕበልም ወጀቡንም ገሰጸው፣ ታላቅ ጸጥታ ሆነ። መጀመሪያ በማዕበሉ ደንግጠው ነበር። አሁን ደግሞ በጸጥታው ደነገጡ። አንብቡት። ጸጥ በማለቱ እንደገና ደነገጡ። ሰው እንደዚህ ነው። ማዕበልም ያስደነግጠዋል፣ ጸጥታም ያስደነግጠዋል። ሁሉ ነገር የሚያስደነግጠው ሰው ምስኪን ሰው። በችግር ውስጥም ድንጋጤ አለ። ችግርም ሲፈታ እንደገና በኢየሱስ ደነገጡ። ይሄ ማን ነው አሉ። የሚያውቁት አጋንንት ሲያወጣ ነው። የሚያውቁት በሽተኛ በእጁ ሲፈወስ ነው። የሚያውቁት የተራቡ ሰዎች በሁለት ዓሣና በአምስት እንጀራ ሲጠግቡ ነው። አሁን ይሄ ማን ነው? ማዕበል የሚታዘዝለት፣ ወጀቡ የሚታዘዝለት፣ የሚገዛለት። ምክንያቱም ድምፁ ኃይለኛ ነበር። እገልሃለሁ የሚል ማዕበል ነበር የተነሳ። አጠፋለሁ የሚል ማዕበል ነበር የተነሳ። ከዛ እናመልጣለን የሚል ምንም አይነት እንትን አልነበራቸው። ሁሉም ስለ ራሱ የሚያስብበት ሰዓት ላይ ነው። ስንጠፋ ግድ አይልም። ጥያቄው ራሱ ቁጣ አለበት። ኢየሱስን የጠየቁት ጥያቄ ራሱ ቁጣ አዘል ጥያቄ ነው። ማዕበሉ ደግሞ ጸጥ ሲል ኢየሱስን እንደማያውቁት ሰዎች ሆኑ። ይሄ ማን ነው? አብሮት 3 ዓመት ያህል ተጉዞ ማዕበል የሚታዘዝለት፣ ወጀብ የሚገዛለት ይሄ ማን ነው? ኢየሱስ ወደ ማዶ እንሻገር ሲላቸው ማዕበል እንደሚነሳ ያውቃል። ወጀብ እንደሚነሳ ያውቃል። ሁል ጊዜ በጉዞ ስትሄዱ፣ በተለይ ካላችሁበት ህይወት እልፍ ማለት ስትጀምሩ እንዳታልፉ የሚገዳደር ብዙ ነገር አለ። ከቆማችሁ ችግር የለም። የማያድግ ህይወት ሰይጣንን አያስበረግገውም። የማይለወጥ ህይወት። ክርስትና ማለት ቤተ ክርስቲያን ሄዶ የሆነ ዝማሬ ዘምሮ የሆነ አገልግሎት አገልግሎ መባ ሰጥቶ መመለስ ነው የሚል ክርስቲያን ሰይጣንን አያስደነግጠውም። በህይወት አንዳንድ ሰዎች ምንም ፈተና የሌለባቸው ሰዎች አሉ። እንዴ፣ ክርስትና አንዱ ምልክቱ ፈተና ነው። ከፈተና የጸዳ ክርስትና የለም። ሁል ጊዜ ፈተናን እያረከስን ፈተናን እየሰበርን እንሄዳለን እንጂ በህይወት ውስጥ ፈተና ከሌለ፣ challenge ከሌለ ወይ ክርስትናውን አቁመዋል ወይ ከሰይጣን ጋር ተስማምተሃል። ሰይጣን በወደቀበት ምድር ላይ ሁል ጊዜ soft የሆነ ኑሮ የምትኖሩ፣ የሆነ ቦታ ላይ ህይወታችሁ check አድርጉት።
የተስማማችሁበት ነገር ስላለ ነው። ህይወትህን ሳታውቀው እየሰረሰረ እውነተኛ የሆነ ክርስትና ሳትኖር ወደሚቀጥለው ዓለም ይዞ ሊሄድ ነው። ክርስትና ማለት ልኑረው ካልሽ challenge አለበት። ክርስትና ማለት ልኑረው ካልሽ ምድረ በዳ አለበት። ግን ምድረ በዳው አያሰጥምሽም፣ አያጠፋሽም። ቻሌንጁ ይዞ አይሄድም። ክርስትና ክርስትና ያደረገው በወጀብ ውስጥ ታልፋለህ፣ ግን አትሞትም። በእሳት ውስጥ ታልፋለህ፣ ግን አትቃጠልም። ይሄ ነው አባቶቻችን ያስተማሩ። ኢየሱስ ያድናል። ክብር ሁሉ ለጌታ ለኢየሱስ ይሁን። ወደ ማዶ እንዳትሻገሩ፣ እንዳትንቀሳቀሱ። ሰይጣን ታውቃለች፣ በአንድ ቦታ ሰው ከቆመ ጉዳዩ አለ። ለምን መሰላችሁ? ስትንቀሳቀሱ ለውጥ አለ። ስትንቀሳቀሱ ከፍታ አለ። ስትንቀሳቀሱ ማሸነፍ አለ። ማሸነፋቸው የሚወሰነው በእንቅስቃሴያችሁ ልክ ነው። እግዚአብሔር ከቆመ ክርስትና ነፃ ያውጣል። አንድ ቦታ ከቆመ ከማይለወጥ ወደፊት ወደማይሄድ፣ ክርስትና ማለት እኮ እያሸነፉ እየወረሱ መኖር ነው። ክብር ለጌታ ይሁን። ለዚህ ነው የሚሄዱ ሰዎች፣ አንዳንድ ሰዎች ገና እንቅስቃሴ ሲጀምሩ በመናፍስቱ ዓለም ላይ ነውጥ ይሆናል። ስለዚህ ሳር ቅጠሉን ሁሉ ያስነሳባቸዋል። የተነሳው ግን አይውጣቸው፣ አይውጣቸው። ብቻ ተንቀሳቀሱ፣ ብቻ አንድ ቦታ አትቁሙ። አንድ ቦታ ከቆመ ክርስትና እግዚአብሔር ሕዝቡን ነፃ ያወጣል። ክብር ሁሉ ለጌታ ለኢየሱስ ይሁን። መንቀሳቀስ ሲጀምሩ ወጀብ አለ። ወደፊት ልሂድ ብላችሁ እንደ እግዚአብሔር ቃል ታዛችሁ መሄድ እነዚህ ሰዎች እኮ ደቀ መዛሙርቶች እንሄዳለን ብለው አላሰቡም። ወደ ማዶም እንሻገራለን ብለው አላሰቡም። ትእዛዙን ያመጣው ጌታ ነው። የጌታ ትእዛዝ ደግሞ በሕይወታችሁ እንዳይፈጸም የሚፈልጉ ብዙ መናፍስቶች አሉ፣ ብዙ ተግዳሮቶች አሉ። የጌታን ድምፅ ሰምቶ መታዘዝ አንድ ተግዳሮት ነው። እሱ ማለት የራስን ምኞት የራስን ፍላጎት ገድሎ እሺ ማለት አንደኛውን step ማለፍ ነው። ከዛ በኋላ መራመድ ሲጀምሩ ደግሞ ከውጭ ወደ ውስጥ የሚመጣ ፈተናዎች አሉ። ትልቁ የብዙ ክርስቲያኖችን ሕይወት እንዲደበዝዝ ያደረገ በመጀመሪያ የጌታን ድምፅ የመስማት ልምምድ የሌለን ክርስቲያኖች ብዙ አለ። ኢየሱስ ጌታ ነው። ከዚህ ቀን ጀምሮ እንታዘዘዋለን። ምንም አይነት ድምፅ ይምጣ ወጀብ አንፈራ፣ ማዕበል አንፈራ፣ አጋንንትን አንፈራ። ይኸውላችሁ ኢየሱስ ምዕራፍ 5 ላይ ሄዳችሁ ስታነቡ ኢየሱስ ወደ ጌርጌሶን ወደሚባል ከተማ ነው እንሻገር ያላቸው። ባሉበትና በዚህ ከተማ መካከል ባህር አለ። ወጀብ ላይ ወጥተው ተሳፍረው ሲሄዱ እዛ ጌርጌሶን የሚባለው ከተማ ልክ ድንበሩ ላይ የተቀመጠ ብዙ አጋንንቶች በውስጡ ያሉ፣ እነዛም አጋንንቶች ሌጊዮን የሚባል መንፈስ የተሞላ አንድ ሰው በድንበሩ ላይ ቁጭ ብሎ በከተማዋ ላይ የሚያሟርት፣ በከተማዋ ላይ የሚናገር፣ ከተማዋ በአጋንንት የተሞላች እንድትሆን ተጽዕኖ ያደረገ አንድ በመንፈስ የተሞላ፣ በአጋንንት መንፈስ የተሞላ አንድ እስረኛ አለ። ሌጊዮን ማለት ወደ 6000 የሚጠጉ አጋንንቶች በውስጡ ያሉበት ሰው ድንበር ላይ ነው። ጌታ እንሻገር ሲል ስለዚህ ሰው ነፍስ ግድ ብሎት ግድ ይለዋል። ትልቅ ጉባኤ ነው ትቶ የመጣው፣ ትልቅ ጉባኤ። ለምን ይሄ ሰው ስለሱ ታሪክ ምዕራፍ 5 ላይ ሄዳችሁ ስታነቡ በእግር ብረት ያስሩት ነበረ፣ እግር ብረቱን የሚሰባብር ነበር። በሰንሰለት ያስሩት ነበር፣ ሰንሰለት የሚሰባብር ነበር። ማንም ሰው ወደ እሱ መቅረብ አይችልም። በመቃብር ስፍራ ሆኖ በከፍታ ተራራ ላይ ሆኖ ሁል ጊዜ ቀንና ሌሊት ይጮሃል። መጮህ ምን ይመስላል? ሟርት በከተማው ላይ ያሟርታል። አጋንንት ዝም ብሎ አይጮህም። እኛ ክርስቲያኖች በመንፈስ ሆነን ዝም ብለን እንደማንጮህ ሁሉ በመናፍስቱ ዓለም ያሉ ጩኸቶች deep በመንፈስ ቅዱስ ሆናችሁ ብትመለከቱት ጩኸቱ አጋንንት በከተማ ላይ ያውጃል፣ መርገምን ይናገራል፣ ሟርትን ይናገራል፣ በትዳር ላይ ይናገራል፣ በአገልግሎት ላይ ይናገራል፣ በሰዎች ጤንነት ላይ ይናገራል። አጋንንቱ 6000 የሚጠጉ መናፍስቶች በዚህ ሰው ውስጥ ሆነው በከተማው ላይ ይጮሁ ነበር። ሰው ሁሉ ይፈራው ነበር። እሱ ባለበት ስፍራ ላይ ማንም የሚያልፍ አልነበረም። ኢየሱስ ግን ወደ ማዶ እንሻገር። ለምን?
የዚህን ሰው ቀንበር ሰብሮ ከተማዋን ከጭንቅ ከእስረኝነት ነፃ ሊያወጣት። ልክ እንደተሻገረ ይሄ ሰው ምን አለው? በውስጡ ያለው መንፈስ የእግዚአብሔር ልጅ የናዝሬቱ ኢየሱስ ሆይ ጊዜው ሳይደርስ ልታጠፋን መጣህ፣ ከአንተ ጋር ምን አለ? ሰይጣን ታውቃላችሁ፣ ሰይጣን ለጊዜ conscious ነው። በጣም ጊዜን ይመረምራል፣ time ይጠቀማል፣ በአግባቡ ነው የሚጠቀመው። በቃ ነገሩ ያበቃል፣ ጊዜው አልደረሰም፣ የኛ የፍርድ ሰዓት አልደረሰም፣ ለምን መጣህ? ጥያቄ ያቀረበ። በጊዜ ነው የሚሰራው። ለጊዜ conscious ነው ሰይጣን። እያንዳንዷን ጊዜ ሰዎችን ለመጣል ሰዎችን ለማጥመድ ይጠቀምባል። ኢየሱስም አጋንንቱን ገሰጸው፣ ወደ እሪያዎች ውስጥ ገቡ። 2000 የሚያህል እሪያ ወይንም አሳማዎች ውስጥ ከዚህ ሰው የወጣ አጋንንቶች 2000 የሚያክል እሪያዎች አጋንንቶች አሳማዎች ይዞ ወደ ባህር ገባ። አንድ ሰው ውስጥ ያለ መንፈስ 2000 አሳማ ወደ ባህር እየነዳ ገባ። ምን ያህል ይሄ ሰው በጭንቀት ውስጥ እንዳለ፣ ምን ያህል ይሄ ሰው ከፍተኛ በሆነ መከራ ውስጥ እንደነበረ ማወቅ ያደርጋል። ኢየሱስ ለዚህ ሰው ሲል ነው ወደ ማዶ እንሻገር። ዛሬ በምን ሁኔታ ውስጥ እንዳላችሁ አላውቅም። ሰዎች ለእናንተ ችግር ጉዳያቸው ላይሆን ይችላል። ምናልባትም ሰዎች ያላችሁበትን ሁኔታ ላያውቁ ላይረዱ ይችላል። ኢየሱስ ግን ባህር አቋርጦ ይመጣል። ነፃ ሊያወጣ፣ ቀንበር ሊሰብር፣ እስራትን ሊበጣጥስ ወደ ማዶ እንሻገር ብሎ ፕላን አውጥቶ እቅድ አውጥቶ ይሄንን ሰው ነፃ ሊያወጣ በሌሊት መጣ። ክብር ሁሉ ለጌታ ለኢየሱስ ይሁን። ለአንድ ነፍስ ግድ የሚለው ለነገሩ መጽሐፍ ቅዱስን ስታነቡት ኢየሱስ የመጣው ለዚህ ሰው ብቻ አልነበረም። ይሄ ሰው ነፃ ከወጣ በኋላ እረኞችም የሚጠብቁት አሳማ እስኪያጡ ድረስ፣ ምክንያቱም 2000 አሳማ ወደ ባህር ገባ። በከፍተኛ ፍጥነት እየሮጡ ለከተማው ሕዝብ ሁሉ ተናገሩ። የከተማው ሕዝብ ግልብጥ ብሎ መጣ። ያንን ሰውዬ የሚያውቁት እነሱ ላይ ድንጋይ ሲወረውር ነው፣ እግር ብረት ሲሰባብር ነው፣ ሰንሰለት ሲበጣጥስ ነው። የከተማው ሕዝብ ሲመጣ ያንን ሰው መጽሐፍ ቅዱስ ሲናገር ልቡ ተመልሶ ደህና ሆኖ አዩት ይልና ፈሩ ይላል። ደህና ስለሆነ ፈራ። ሰው እንደዚህ ነው። ቅድም እንዳልኳቸው ደቀ መዛሙርቶች ማዕበልም ሲነሳ ፈርተዋል፣ ወጀቡም ታዘዝልን ብለው ፈሩ። ሰው ከፍርሃት መቼ ነው ነፃ የሚወጣው? የከተማው ሕዝብ መጣ። ይሄን ሰው ይፈራው ነበር። አስቸጋሪ ሰው ነው። በከተማዋ ላይ የሚያሟ ታውቃላችሁ። አንድ ከተማን ሰይጣን ከፈለገ በአንድ ሰው ውስጥ ብዙ መንፈስ አድርጎ ሟርትን ለአንድ ከተማ ማስተላለፍ ይችላል። አንዳንድ ከተማ ይሄ በቃ በ depression የተሞላ ከተማ ነው። አንዳንድ ከተማ ደግሞ በድህነት የተሞላ ከተማ ነው። እኔ የምኖርበት ከተማ ቃሊቲ ይባላል እና ቃሊቲ ማለት ለወንዱ ጠንቋይ ቃልቻ ሲል ለሴቷ ደግሞ ቃሊቲ ነው። ራሱ የከተማውን እኔ የምኖርበትን ከተማ ስም ያወጣው ራሱ ጠንቋይ ነው። የከተማውን ስም ያወጣው በጣም ብዙ በቃ የባዕድ አምልኮ ያለበት ምድር ነው እና እዛ ከተማ የሚኖር ሰው አሁን ያው ጌታ ሰብሮት ነው እንጂ እዛ ከተማ የሚኖር ሰው ብዙዎቻችን ወዝ እንኳን አልነበረም። ነጭ በቃ ጠቅላይ አብዛኛው ሰው በድህነት በችግር በቃ ብዙ ወደኋላ background ሄዳችሁ ብዙ ሰው ሄዶ ጠንቋይ ጋር ይሰግድ ነበር። ጠንቋይ የመጨረሻ ስጦታው ወይም አጋንንት የመጨረሻው ስጦታው የሰውን ውበት ማጥፋት ነው እና ፈሪ ድንጉጥ የማይደርስ አደጋ የሌለባት ምድር እግዚአብሔር ያንን ሰብሮ ነው አሁን ስሙ አልተቀየረም እንጂ የከተማዋ ታሪክ እየተቀየረ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። እና የከተማው ሕዝብ ሁሉ ተሰብስቦ መጣና ይህን ሰው ሲያየው ልቡ ተመልሶ ደህና ሆኖ ባየው ጊዜ ሕዝቡ ሁሉ ፈራ። ከዛ በኋላ ምን ማድረግ ነበረባቸው? ጌታን ማመስገን ነበረባቸው። ይሄ ሰው መንገድ አላሳልፍ ያለ በመቃብር ስፍራ ሆኖ እነሱ በእግር ብረት ሲያስሩት እግር ብረት እየበጣጠሰ እነሱን የሚያባርር ሰው፣ ለእነሱ የጭንቀታቸው ምክንያት የሆነ ሰው ሲፈወስ ሰው ማለት ያለበት ወደ ከተማችን ግባልን፣ ገና ብዙ የሚወጡ መናፍስቶች አሉ፣ ብዙ የሚፈታ ጥያቄ አለብን ብሎ ሰው እሱን መጋበዝ ነበረበት። ነገር ግን ያን አላደረጉም። ከከተማችን ውጣልን። ምን አሉት? አጋንንታችንን አስወጣህ እኮ ነው ነገሩ። ሰው እንደዚህ የሚጠቅመውን እንኳን አያውቅም። ውጣ ከከተማችን። ለምን? ከአንተ ይልቅ አሳማዎች ይሻሉናል። አሳማዎቻችንን ወደ ባህር እንዲሰጥሙ ያደረግ አንተ ነህ። ታውቃላችሁ፣ እነዚህ ሰዎች ይሄ ሰውዬ ነፃ በመውጣቱ አልተደነቁም። አሳማዎች ግን ወደ ባህር በመግባታቸው በጣም ተናደዱ። ሰው እንደዚህ ነው። ከጌታ ይልቅ አሳማን ምርጫ ያደርጋል። ርካሽ የሆነ፣ ተራ የሆነ፣ ለእግዚአብሔር መንግስት የማይጠቅመው ምድራዊ የሆነው ነገር ስንት ጊዜ መርጠን እንደሆነ አናውቅም። ግን አንፈልግህም ውጣልን አሉት። ኢየሱስም ትሁት ነው። ከተማውን ትቶ ወጣ። ከዛ ቀጥታ መንገዱን ጀመረ። በሄደበት ከተማ 12 ዓመት ደም ሲፈሳት የነበረ ሴት ተፈወሰች። የኢያኢሮስ ልጅ ከሞት ተነሳች። ይሄ ሁሉ ታምራት ጌርጌሴኖን ነበር መሆን የነበረበት። አስወጡት። ኢየሱስን ከሚገፋ ህይወት እግዚአብሔር ይጠብቃችሁ። ለምድራዊ ነገር ነው፣ ለምድራዊ ሀብት ነው። ኢየሱስን ውጣልን። ምክንያቱም ሀብት ይሻላል፣ አሳማ ይሻላል። የተዋረደውን ነገር ከኢየሱስ ይልቅ መረጡ። ክብር ሁሉ ለጌታ ለኢየሱስ ይሁን። ከተማዋ ሙሉ ለሙሉ አልተፈወሰችም እንጂ ኢየሱስ ተልእኮውን ፈጽሟል። ለአንድ ሰው ነው። ወደ ማዶ እንሻገር። የሚፈታ ሰው አለ። ቀንበሩ የሚሰበርለት ሰው አለ። ለብዙ ዓመት እንደ ሰዎች በቤት ውስጥ መኖር ያቃተው፣ በመቃብር ስፍራ የሚኖር፣ ሰው ሁሉ የተወው የጣለው አንድ ሰው አለ። እሱን ነፃ ልናወጣ። ደቀ መዛሙርቶች ግን ያልገባቸው። ክብር ሁሉ ለጌታ ለኢየሱስ ይሁን። ሰዎችን ነፃ ለማውጣት የሚሄዱ ሰዎች ሁሉ ጊዜ risk በሆነ መንገድ ውስጥ ያልፋሉ፣ ግን አይሞቱም። ኢየሱስ ያድናል። ክርስትና ማለት ይሄ ነው። ክርስትና ማለት የራስን ኑሮ እያመቻቹ ለራስ ብቻ ምቾት እየጸለዩና እየተጉ መኖር ሳይሆን ክርስትና ማለት ስለ ሌሎች መድረስ ማለት ነው። ስለ ሌሎች መሻገር ማለት ነው። ስለ ሌሎች ማለፍ ማለት ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። መልእክት ይሄ ነው። ወደ ማዶ እንሻገር። ኢየሱስ ክርስቶስ ጌታ ነው። እስቲ እንቁምና ጌታ እናመሰግናለን። ክብር ሁሉ ለጌታ ለኢየሱስ ይሁን። ሃሌሉያ። መሻገር ይሁንልን። ወደ ማዶ መሻገር ይሁንላችሁ ከቆመ ህይወት። አንዳንዶቻችንን ሰዎች ራሳቸው ማን እንደሆንን አውቀውናል። ምክንያቱም እሱ ማለት እኮ እንደዚህ ነው፣ እሷ ማለት እኮ እንደዚህ ናት ተብሎ ተደምድሟል ስለኛ። ለምን? ነገራችን ስለማይለወጥ፣ ሰዎችንም ግራ ስለማናጋባ እኛ እንደዚህ ነው ተብሎ ተወስኖብናል። መንፈስ ቅዱስ የሚያንቀሳቅሰው ሰው፣ የጌታን ድምፅ የሚሰማ ሰው ግን ሁል ጊዜ በሰዎች የተወሰነ ማንነት የለውም። በእግዚአብሔር የተወሰነ ማንነት ነው ያለው። ለሰዎች ግራ እያጋባችሁ እግዚአብሔርን ደስ ብታሰኙ ይሻላል። ከዚህ ጋር ብቻ ተስማሙ። ከዚህ ቃል ጋር ብቻ ተስማሙ። የዛን ጊዜ ሰዎች ባትገቧቸው ለጊዜው ነው፣ ባይረዷችሁ ለጊዜው ነው። ሃሌሉያ።
ግራ አይገባኝ አንተ እያለህ ጎኔ ሁሌ።
ሌሊት በመኝታዋ የምትታወክ ነፍስ፣ ልዩ ልዩ እርኩሰቶች የምታይ ነፍስ፣ ሌሊቷን የፈራች ነፍስ፣ ሌሊት ማለት ጭንቅ የሆነብሽ፣ ሌሊትሽን የምትፈሪ ሴት፣ አንቺ ሴት ነይ፣ እጸልይልሻለሁ። በሌሊት ቀጥሉ እናንተ ዘምሩ። በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ በሌሊት እየመጣ የምታውክ የምታስጨንቃት አንተ ክፉ ሕይወቷን ለቀህ ሂድ። ሕይወቷን ለቀህ ሂድ። በጌታ በኢየሱስ ልቀቅ። ሕይወቷን ለቀህ ሂድ። ሕይወቷን ለቀህ ሂድ። አጋንንታዊ ተጽዕኖ፣ መናፍስታዊ ተጽዕኖ የምትበጠብጥ የዘር ማንዘር አማልክት፣ የዘር ማንዘር አማልክት፣ የቃልቻ መንፈስ ልቀቅ በጌታ በኢየሱስ ስም። አሁን ሕይወቷን ለቀህ ሂድ። ልቀቃት በጌታ በኢየሱስ ልቀቅ፣ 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 ልቀቅ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሕይወቷን ልቀቅ። ቀጥል። በኢየሱስ ስም። እሳት፣ እሳት መጣ። ቢሆን ያው እየተቃጠለ ነው። ተቃጠለ፣ ተቃጠለ፣ ያው ተቃጠለ፣ ተቃጠለ። እሳት፣ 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 እሳት። አንድ፣ ቀጥል። እሳት፣ እሳት፣ እሳት። ጮኸ፣ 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 ጮኸ። አንድ፣ ሁለት፣ ሶስት። በኢየሱስ ስም። ተነሽ፣ ተነሽ፣ ቀና በይ፣ ቀና በይ። ተነሽ፣ ተነሽ። ምን ይሰማሻል? ምን ይሰማሻል? እ? አሁን ደህና ነሽ?
ያው ለ3 ወር።
ለ3 ወር አልፎ ጮክ በይ ደህና። እ?
አዎ፣ እንዲህ ያለ እዚህ ጋር ቀለል አለኝ።
ቀና ያልክሽ ነበር።
አዎ።
አሁንስ እንዴት ነሽ?
ሌሊቱንም አልተኛም፣ ቀኑንም አልቆምም።
አሁን ምን ይሰማሻል?
አሁን ትንሽ ቅዝቃዜ ይገኛል። በቃ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ነው የሚያቃጥለኝ።
እ?
ትንሽ ትንሽ ያቃጥለኛል እንጂ ሰውነቴ ደህና ነው።
ሰውነትሽ ደህና ነው? ኢየሱስ ጌታ። ኢየሱስ ጌታ። በጌታ ነሽ? እ? ቤተክርስቲያን ትሄጃለሽ? ሰላም ነሽ አሁን?
አሁን ሰላም ነኝ።
ጮክ በይ።
አሁን ሰላም ነኝ።
ኢየሱስ ጌታ ነው። ክብር ለጌታ ይሁን። ኢየሱስ ያድናል። በቀንና በሌሊት እየመጣ የምትዋጋት አጋንንታዊ ተጽዕኖ በጌታ በኢየሱስ ልቀቅ። በኢየሱስ ቢሆን ልቀቅ። በጌታ በኢየሱስ ልቀቅ። በጌታ በኢየሱስ እሳት መጣ። ቢሆን እሳት፣ እሳት መጣ። የጌታ መንፈስ መጣ። ኃይለኛ መንፈስ መጣ። በዓይኗ ላይ የተሰራ የድግምት መንፈስ ዘመኗን የያዘ አሁን አዛለሁ።
በኢየሱስም ህይወቷ ለቀቅ፣ ህይወቷ ለቀቅ። ቀጥል። በኢየሱስ በኢየሱስ ቀጥል። ቀጥል፣ ቀጥል። ተነስ፣ ተነስ፣ በኢየሱስ ተነስ፣ ተነስ። ውጣ። ቀጥል። ሶስት ጮታ። አንድ፣ ሁለት፣ በኢየሱስ። ክብር ለጌታ። ኢየሱስ ያድናል። ክብር ለጌታ ይሁን። ምን ይሰማሻል?
አሜን።
ክብር ለጌታ ይሁን።
እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ስለረዳን ስሙ ይባረክ። ጌታ ስለጎበኘን ስሙ ይባረክ። ክብር ሁሉ ለእርሱ ይሁን። ሁላችሁ ደስ ብሏችኋል?